በመቀጠል ክብርት ቀዳማዊት እመቤትና የኢህአዴግ ስራ አስፈጻሚ ኮሚቴ አባል ወይዘሮ አዜብ መስፍን መልእክት እንዲያስተላልፉ በታላቅ አክብሮት እጋብዛለሁ።
ክቡራን እንግዶች፣ የተከበራችሁ የኢትዮጵያ ሕዝቦች፣ ዛሬ መስቀል አደባባይ መለስን ለመሸኘት በጋራ በመገናኘታችን በራሴና በልጆቼ ስም አመሰግናለሁ። ዛሬ ለሁላችን የኢትዮጵያ ሕዝቦች፣ ለእኔ እንደ ባለቤቱና የልጆቹ እናት ከባድ መራራ ሐዘን ያየንበት ቀን ነው። ዛሬ መለስን ለአንዴና ለመጨረሻ የምንሸኝበት ቀን ነው። ለእኔ የጨለማ ቀኔ ነው። ለልጆቼ ከባድ ሐዘን ነው። መለስን የማውቀው ትንሽ ወጣት ልጅ ሆኜ ነው። መለስን የማውቀው አስተማሪ ሆኖ ነው። መለስን የማውቀው ፍቅረኛዬ ሆኖ ነው። መለስን የማውቀው ኃላፊ ሆኖ ነው። መለስን ሁሉ ነገር ለኔ ለልጆቹ የተለየ ቦታ ነበረው። የተለየ ጊዜ ግን አልነበረው። የተለየ ጊዜው ሁሌም ህልሙ የነበረው ከህፃንነቱና ከወጣትነቱ ጀምሮ የኢትዮጵያን ዴሞክራሲ፣ የኢትዮጵያን ሰላም፣ የኢትዮጵያን ዋነኛና ጠላት ድህነትን መታገል ብቻ ስለነበር ለዛ የሰጠው ጊዜ እኛም አልሳሳንለትም፣ አላደናቀፍንም። በዚህ ቀን በዚች ዕለት ይህን ሁኔታውን ለተረዱለት ልጆቼ ላመሰግን እወዳለሁ። ልጆቻችን የመለስን ሰዓት አልጠገቡም። መለስን ከፍተኛ ጥልቀት ያለው ፍቅር ያላቸው፣ አባታቸውን የሚያከብራቸው፣ የሚወዳቸው፣ የሚያቅፋቸው፣ የሚስማቸው፣ የሚመክራቸው አባታቸው ያጡበት ቀን ነው። እኔ ደግሞ አንድ እናት ሁኜ መለስ በሌለበት እናት ለመሆን የምሞክርበት የምፈተንበት ወቅት ነው። ፈተናውን ግን ከኢትዮጵያ ሕዝብ ጋር በመቆም እወጣዋለሁ ብዬ አምናለሁ። የመለስን ማንነት ቅድም ኦቦ እንደገለጸው መለስ እንደዚህ ያለ ቢልቦርድ እንዲለጠፍለት አይወድም። መለስ የራሱ ሐውልት እንዲቆምለት አይወድም። መለስ ስለ ማንነቱ አይናገርም፣ እንዲነገርለት አይወድም። ነገር ግን ሰሞኑ የመለስን ህልፈተ ዜና ከሰማ ጀምሮ የኢትዮጵያ ሕዝብ መለስ ማን ነው? መለስ ለእያንዳንዱ ቤት ምን አስተዋጽኦ ነበረው? መለስ ምን አይነት መሪ ነበረ? መለስ ዴሞክራሲ ስለተባለ የሚናገርበት ሳይሆን፣ ሰው ለማስደሰት ወይ ዓለምን ለማስደሰት የሚናገርበት ሳይሆን፣ ዴሞክራሲ የተዋሃደውና ከውስጠ ስብዕናው የመነጨ ስለነበር የኢትዮጵያ ሕዝቦችን የአንድ ሕዝብ የበላይነትን የማይቀበል፣ የሌላው ሕዝብ የበታችነትን የማይቀበል፣ ሁሉም የኢትዮጵያ ሕዝቦች በፍቅርና በመከባበር የሚኖርባትን ኢትዮጵያ ለመገንባት ሌት ተቀን ለፍቶ የኢትዮጵያ ሕዝቦች ደግሞ አረጋግጠውለታል። መለስ ለጀመራቸው ዓላማዎች፣ ራዕዮች፣ ስትራቴጂዎች፣ ፖሊሲዎች እስካልተበከሉና እስካልተበረዙ ድረስ እኔም መለስ በጽናት የሚያምነው የነበረ በኢትዮጵያ ሕዝብ የተከማቸ ሀብት ሳይሆን በኢትዮጵያ ሕዝብ አቅምና ብርታት ያቀዳቸው ዓላማዎች እውን ይሆናሉ የሚለው፣ ትልቁ ሀብታችን ሕዝባችን ነው የሚለውን እውን ለማድረግ ከኢትዮጵያ ሕዝብ ጎን ሆኜ የምችለውን ያህል የግሌን አስተዋጽኦ አበረክታለሁ። ከዚህ በላይ በዚህ መራራና ከባድ ቀን ብዙ ስለ መለስ መናገር አልችልም። ግን ዳኛው ሕዝብ ነው ይላል መለስ። ዳኛው የኢትዮጵያ ሕዝብ። መለስ ዴሞክራሲያዊ፣ መለስ ለፍትህ የቆመ፣ ለመለስ ለድህነት የሚታገል፣ መለስ ለሰላም የሚቆም፣ መለስ ለኢትዮጵያ ሕዝቦች የነበረው ፍቅርና ሉዓላዊነትን በቃሉ ዳኛው የኢትዮጵያ ሕዝብ በማረጋገጡ አመሰግናለሁ።
ክብርት ቀዳማዊት እመቤት እና ውድ ልጆቻቸው ልብ የሚነካ መልእክት ስላስተላለፉ ከልብ አመሰግናለሁ።